بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. سبحان الذي خلق السماوات والأرض وسبحان الذي أنزل الفرقان على عبده ليكون للعالمين نذيرا وسبحان الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. ኢንሻአላህ ስብሓነሁ ወተዓላ Quranic Reflection Part 14፣ ቁርአናዊ አስተምህሮት ክፍል 14ን እንቃኛለን በአላህ ስብሓነሁ ወተዓላ መልካም ፍቃድ። ባለፈው ፕሮግራም ሱረቱል ዐስር ላይ የተመለከትናቸው ነጥቦች ነበሩ። በተለይም በሱረቱል ዐስር ላይ የምናውጠነጥናቸው አምስት ወሳኝ ነጥቦች ይኖሩኛል ብዬ focus points ያስቀመጥኳቸው ነጥቦች ነበሩ። አንደኛ the importance of time፣ የጊዜን አስፈላጊነት ከኢስላም አንጻር፣ እንዲሁም ደግሞ the coherence between ሱረት አልዐስር፣ ሱረት ሉቅማን and ሱረት ፉሲለት፣ በሱረት አልዐስር፣ በሱረት ሉቅማን እና በሱረት ፉሲለት ያለውን ትስስር ላመላክታችሁ ሞክሬ ነበር። በሚያምር ሁኔታ ሱረት አልዐስር ማለትም 103ኛው የቁርአን ምዕራፍ ከሱረቱ ሉቅማን ከ31ኛው ምዕራፍ እንዲሁም ከሱረቱ ፉሲለት ከ41ኛው ምዕራፍ ጋር ያላቸውን ትስስር ቃኝተን ነበር ባለፈው ፕሮግራም። ዛሬ ደግሞ ኢንሻአላህ ስብሓነሁ ወተዓላ ከቁጥር 2 ጀምረን إن الإنسان لفي خسر ከሚለው እንቃኛለን። በዛሬው ፕሮግራማችን ሶስት ነጥቦች ላይ እናተኩራለን። አንደኛ the relationship between faith and righteous deeds፣ በእምነትና መልካም ስራን በመስራት ያላቸው ትስስርን እንመለከታለን። ቁርአን እምነትን ሲያቀርብ ሁል ጊዜ አብሮ ተያይዞ የሚመጣ መልካም ስራ አለ። በእምነትና በመልካም ስራ ያለውን ትስስር እንቃኛለን። እንዲሁም the importance of giving da'wa፣ ዳዕዋ ማድረግን፣ ኢስላምን ማስተማር ለሌሎች ያለውን አስፈላጊነት፣ እንዲሁም ደግሞ በስተመጨረሻው the methods of giving da'wa፣ ዳዕዋ በምናደርግበት ጊዜ ልንከተላቸው የሚገባ መሰረታዊ አስፈላጊ የሆኑ system ኦች ወይም ደግሞ methods እንመለከታለን ማለት ነው። يقول الله عز وجل في سورة العصر إن الإنسان لفي خسر. إن verily without no doubt፣ ያለምንም ጥርጥር በእርግጠኝነት إن الإنسان لفي خسر፣ የሰው ልጅ በኪሳራ ውስጥ ነው ይለናል አላህ። አላህ ምኑ ነው የተናገረው? والعصر ብሎ። والعصر ምን ማለት እንደሆነ በባለፈው ፕሮግራም ክፍል 13 ላይ ቃኝቻለሁ። አላህ በመሐላ ነው ያጸደቀው። والعصر إن الإنسان لفي خسر። ከዚህ በፊት እንደነገርኳችሁ የሚማልበት ነገርና የተማለለት ነገር የተለያዩ ነገሮች ናቸው። የተማለበት ነገር ሱረቱል ዐስር ላይ በዐስር ነው አላህ የማለው፣ በጊዜ ነው የማለው። والعصر ብሎ ነው የማለው። የተማለለት ነገር ጊዜ ሲሆን የተማለበት ነገር ደግሞ إن الإنسان لفي خسر፣ የሰው ልጆች በእርግጥም ጠፍተዋል ይለናል አላህ ሱብሓነሁ ወተዓላ። ከምንድን ነው የጠፉት? አሁን የጠፉት ከኢስላም ነው። ከኢስላም መንገድ በመውጣታቸው፣ በአላህ መንገድ ላይ ባለመሆናቸው፣ ቁርአንን የህይወት መመሪያ አድርገው ባለመቀበላቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም የህይወት ተምሳሌታቸው ባለመሆናቸው ምክንያት إن الإنسان لفي خسر ምዬ እናገራለሁ። والعصر إن الإنسان لفي خسر ይለናል አላሁ ዐዘ ወጀል። ሸይኹል እስላም ኢብን ተይሚያ ረሒመሁላህ፣ ሸይኹል እስላም ኢብን ተይሚያ ረሒመሁላህ إن الإنسان لفي خسر፣ በእርግጥ የሰው ልጅ በኪሳራ ውስጥ ነው ሲባል ሰዎች የሚከስሩበት ወይም ከእስልምና አስተምህሮት ውጭ የሚሆኑበት ወይም እስላምን የማይቀበሉበት ሁለት መሰረታዊ ምክንያቶች አሏቸው ይሉናል። እነዚያ ሁለት መሰረታዊ ምክንያቶች እጅግ በጣም አስፈላጊ ስለሆኑ አቀብላችኋለሁ። Man is losing because of neglecting the religion of Islam። የሰው ልጅ በእርግጥ በኪሳራ ውስጥ ነው፣ ምክንያቱም ውብ የሆነውን መለኮታዊን ሃይማኖት ኢስላምን ስላልተቀበለ። ለዚህ ደግሞ ሸይኹል እስላም ያስቀመጡት ሁለት ነጥቦች አሉ። የመጀመሪያው ሹብሃት ነው፣ ጥርጣሬ። ሰዎች እስላምን እንዳይቀበሉ ካደረጋቸው ነጥቦች መካከል አንዱ ጥርጣሬ በውስጣቸው አሉ። አላህ ስብሓነሁ ወተዓላ እውነተኛ አምላክ ባይሆንስ፣ ቁርአን እውነተኛ መለኮታዊ መመሪያ ባይሆንስ፣ ነቢዩ ሰለላሁ ዐለይሂ ወሰለም እውነተኛ ነብይ ባይሆኑስ የሚል ብዥታ የሚል ጥርጣሬ በአእምሯቸው ውስጥ ይመላለሳል። እነዚህ ጥርጣሬዎች እስላምን እንዳይቀበሉ ያደርጋል። ምክንያቱም ጥርጣሬያቸውን የሚያስወግድላቸው አረጋጋጭ የሆነ እውቀት እስካልመጣላቸው ድረስ። ስለዚህ በአእምሯቸው ውስጥ their intellect አቅላቸው፣ አእምሯቸው በጥያቄ ተሞልቷል፣ በጥያቄ ተሞልቷል። ስለዚህም የመጀመሪያው ሰዎች እስላምን የማይቀበሉበት ምክንያት doubts ወይም ሹብሃ ጥርጣሬ የምንለውን ነው ይሉናል። ጥርጣሬ ደግሞ it is an intellectual problem፣ አቅላዊ ወይም ደግሞ አእምሯዊ ችግር ነው። ስለዚህ አቅላዊ ወይም አእምሯዊ ችግር ከሆነ ይህንን ጥርጣሬ ማስወገድ የሚችለው በእውነት ላይ የጸና ማስረጃን መሰረት ያደረገ እውነት ሲመጣ ብቻና ብቻ ነው። يقول الله عز وجل في سورة الإسراء وقل جاء الحق وزهق الباطل إن الباطل كان زهوقا። በል እውነት መጣች ሐሰትም ጠፋች፣ ሐሰት በተፈጥሮዋ ጠፊ ናትና ይላል ሱረቱል ኢስራ ምዕራፍ 17 ቁጥር 81 ላይ። ስለዚህም ሐሰት የሚጠፋው እውነት ስትመጣ ነው። ስለዚህ ጥርጣሬ መወገድ የሚችለው intellectual problem አቅላዊ ችግሩ የሚፈታው መቼ ነው? ማስረጃ መሰረት ያደረገ እውነት ሲመጣላቸው ብቻ ነው። ሁለተኛ ሹብሃት ምንድነው? የመጀመሪያው ሹብሃት ነው። ሁለተኛው ሻህዋት ነው። ሻህዋት ማለት desires፣ ከንቱ ስሜቶች። ሰዎች ብዙ ጊዜ ስሜታቸውን ይከተላሉ። መለኮታዊ ቁርአን መምጣት ያስፈለገበት ዋነኛው ነጥብ ሰዎች የሚከተሉት ዝንባሌ አለ፣ የሚከተሉት ስሜት አለ። ይሄ ስሜታቸው ከአላህ መስመር እንዳያወጣቸው፣ አኺራቸውን እንዳያበላሽባቸው፣ ከአላህ ጋር እንዳያጣላቸው ልጓም ሆኖ የሚይዛቸው መለኮታዊ መመሪያ መጥቶላቸዋል። ስለዚህ ሁለተኛው ሰዎች ከእውነተኛው መንገድ የሚያፈነግጡበት አሊያም ደግሞ እውነተኛው መንገድ ኢስላምን የማይቀበሉበት ምክንያት ሻህዋቸው ነው፣ ስሜታቸው ነው። They have their own desire። ይሄ desire ወይም ደግሞ ስሜት ደግሞ it is a psychological problem ነው፣ ስነ ልቦናዊ የሆነ ችግር ነው። ለምሳሌ መጠጥ የሚጠጣ ሰው እስልምና እውነት መሆኑን ያውቃል። ሙስሊሞች ሲሰግዱ ይመቹኛል፣ አንድነታቸው ያምራል፣ ኢስላም ጥርት ያለ ሃይማኖት ነው፣ በጌታ አንድነትና ብቸኝነት ያምናል። ነቢዩ ሰለላሁ ዐለይሂ ወሰለም ሁሉንም መልእክተኛ ይቀበላሉ። Really Islam is very cool religion። እውነቴን ነው፣ እስልምና በጣም cool የሆነ ሃይማኖት ነው ይላል። ግን የማይቀበለው ምንድነው? ምክንያቱም እስልምናን ከተቀበልኩኝ መጠጥ ላቆም ነው፣ እስልምናን ከተቀበልኩኝ ቀሚስ ማሳደዴ ሊቆም ነው። ብዙ ነገሮቹ በልቦና ውስጥ ሸይጣን ያመጣበታል። ሴቷን ምን ታስባለች? አሁን እስልምናን ከተቀበልኩ ሂጃብ ማድረግ አለብኝ፣ ስለዚህ እንደፈለግኩ ፋሽንን መከተል አልችልም። ስለዚህ ያኔ እውነቱን ባቀውም ነገር ግን ስሜት overtake ያደርጋል፣ ስሜት ያሸንፋል። ለዛ ነው ሸይኹል ኢስላም ተይሚያ እነዚህን ሁለት መሰረታዊ ነጥቦች ያቀረቡልን ማለት ነው። በእርግጥም ከንቱ ስሜትን መከተል ወይም ደግሞ ስሜትን መከተል የእውነት ከአላህ መንገድ ያወጣል፣ የአላህንም እውነተኛውን ጎዳና እንዳንቀበል ያደርጋል። ስለዚህም በርካታ ሰዎች ዓለም ላይ በርካታ ሰዎች የእስላምን እውነታ ቢያውቁም አንዳንድ ጊዜ ቢረዱም እንዳይቀበሉ የሚያደርጋቸው ስሜታቸውን መከተል ነው። በእነዚህ በሁለት ምክንያት ሰዎች እስላምን ላለመቀበል ምክንያት ሆኗል። ግን እዛው ሱራ ላይ إن الإنسان لفي خسر ካለ በኋላ إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። መልሱ ያለው እዛው ነው። وتواصوا بالحق وتواصوا بالصبر የሚለው وتواصوا بالحق በእውነት አደራ የሚባባሉት፣ እውነትን ለሰዎች የሚያስተምሩት ሰዎች ምንጊዜ ሙስሊሞች እውነትን ለሰዎች ሲያስተምሩ ያለባቸውን አእምሯዊ ጥርጥር ይፈቱላቸዋል ማለት። ስለዚህ መልሱ وتواصوا بالحق ነው። ይህን በዓለም ላይ ብዥታ ያለው ስለ እስልምና ያለውን ጥርጣሬ ማስወገድ የሚቻለው በእውቀት ብቻ ነው። وتواصوا بالحق እውነትን ለሌሎች የበላይ አድርገው የሚያስተምሩ፣ የአላህን ማንነት የሚገልጹ፣ ለነቢዩ ሰለላሁ ዐለይሂ ወሰለም መልካም ስብዕና በአንደበታቸው በመልካም አስተምህሮት በስብዕናቸው ለሚገልጡ በእርግጥም በሰዎች ልቦና ውስጥ ያለውን ጥርጥር ያስወግዳሉ። ሁለተኛ وتواصوا بالصبر ነው፣ ትዕግስት ማድረግ ነው። አዎ የሰው ልጅ እኮ ስሜቶች አሉት። ወንድ ልጅ ሴትን የሚፈለግ ስሜት አለው፣ ገንዘብን የሚፈለግ ስሜት አለ፣ ስልጣንን የሚፈለግ ስሜት አለ። በርካታ አይነት ስሜቶች አሉ። የዘረኝነት ስሜት አለ። ብዙ ስሜቶች በሰው ልጆች ይመላለሳል። ሆኖም ግን እነዚህን ስሜቶች መግታት የሚቻለው በትዕግስት ብቻ ነው። ብዙ ነገሮችን ስሜታችንን ተከትለን ከሄድን አላህ ስብሐነሁ ወተዓላ ሱረቱል አህቃፍ ላይ ምዕራፍ 46 እንደገለጸው ሰዎች ነፍሶቻቸውን አምላክ አድርገው መያዝ ይጀምራሉ። በሌላ አባባል ነፍስ የምታዘውን ተግባሮች መፈጸም ይጀምራሉ። ስለዚህ ለሁለቱም ምላሹ ምንድነው ከተባለ ሱረቱል አስር ነው ያለው። ለጥርጣሬ وتواصوا بالحق፣ ለስሜቱ ደግሞ ወይም ለከንቱ ስሜት ደግሞ وتواصوا بالصبر። ስለዚህ መልሱን ሱረቱል አስር ላይ እናገኛለን ማለት ነው። إن الإنسان لفي خسر። ከዛ በኋላ በመቀጠል إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። So beautiful። አራት መስፈርቶች አሉ ጀነት ለመግባት፣ አራት መስፈርቶች አሉ። እነዚህ መስፈርቶች የመጀመሪያው إلا الذين آمنوا እነዛ ያመኑት ናቸው ይላል አላህ። እምነት ምንድን ነው?
እምነት ወይም faith የምንለው ነገር is to believe in your heart፣ በልብህ ማመን ነው፣ አምነህ መቀበል ነው። To testify in your tongue፣ በአንደበትህ መመስከር ነው። እንዲሁም to put it in action፣ ከዛም በተግባር በአካል ተግባር ማረጋገጥ ነው። አካል በተግባር የሚያረጋግጠው ነገር ነው። ስለዚህ እምነት ሶስት መሰረታዊ ነጥቦች ያስፈልጉታል። አንደኛ እምነት በልብ መታመን አለበት። በልብ ላይ የጸና እምነት ሊኖርህ ይገባል። ሁለተኛ ላይ በአንደበት ያመንከው እንድትገልጥ ይገባል። ሶስተኛ ላይ በልብህ ያመንከው በአንደበት የገለጥከው በስብዕና ሊንጸባረቅ ይገባል። እምነት የሚለው እስልምና እንደዛ አይነቱን እምነት ነው። በል እንደውም በቁርአን ውስጥ እምነትና መልካም ስራ ያላቸው ትስስር የሚደንቅ ነው። ከ160 በላይ የሚሆኑ የቁርአን አንቀጾች አሉ። እምነትና መልካም ስራ ተጸባርገው ወይም ተያይዘው ይመጣሉ። ኢለ ለዚነ አመኑ ወዐሚሉ ሳሊሓት ይላል በርካታ ቦታ ላይ አላሁ ዐዘ ወጀል። በጥቅሉ ስለ እምነት ስንናገር there is no faith without action፣ ያለ ተግባር እምነት የለም። ልብ ብላችሁ አድምጡኝ። ያለ ተግባር እምነት የለም። If the soul is separated from the body፣ ነፍስ ወይም ሩህ ከአካል ስትነጠል አካል እንደሚሞተው ሁሉ፣ አካል ሙት እንደሚሆነው ሁሉ፣ if righteous good deeds are separated from faith፣ መልካም ተግባራቶች ደግሞ ከእምነት ከተነጠሉ the faith completely will die፣ በእርግጥም እምነት ይሞታል። እምነት በእርግጥም ይሞታል። ስለዚህ ነፍስ ከአካል ሲነጠል አካል ሙት እንደሚሆነው መልካም ስራም ከእምነት ሲነጠል እምነት ሙት ይሆናል ነው። ስለዚህ እምነታችን ሙት ነው ወይስ አይደለም? ማንነታችንን የምንመረምርበት እይታ ነው ማለት ነው። ስለዚህ እምነት should be demonstrated in action። ምንጊዜም ቢሆን እምነት በመልካም ስነ ምግባር በመልካም ስራ ሊገለጥ ይገባል። አላሁ ዐዘ ወጀል እምነትና መልካም ስራ ያላቸውን ትስስር በርካታ የቁርአን አንቀጾች ላይ ገልጾልናል። ለምሳሌ ሱረቱል ፉሲለት ምዕራፍ 41 ቁጥር 30 ላይ يقول الله عز وجل إن الذين قالوا ربنا الله ثم استقاموا إن الذين قالوا ربنا الله ثم استقاموا እነዛ ጌታችን our master is Allah ማስተራችን ጌታችን አላህ ነው ያሉ ከዛስ ثم استقاموا በዛ እምነታቸው ላይ የጸኑ ይላል። ثم استقاموا በዛ እምነታቸው ላይ የጸኑ ማለት እምነቱ የሚያዘውን ተግባር የሚፈጽሙ ማለት ነው። إن الذين قالوا ربنا الله ثم استقاموا። በሌላ ስፍራ ሱረቱል አዕራፍ ምዕራፍ 7 ቁጥር 59 ላይ እንዲሁም በርካታ ሱራዎች ላይ የነቢያቶች አስተምህሮት ከእምነት በኋላ ወደ መልካም ስራ መጣራት እንደነበረ ቁርአን ያስትታል። እስቲ አንዱን ነብይ እንጥቀስ። ሱረቱል አዕራፍ ምዕራፍ 7 ቁጥር 59 ላይ ለቀድ አርሰልና ኑሐን ኢላ ቀውሚሂ ፈቃለ ያ ቀውሚ ዕቡዱላህ፣ ኖህን ወደ ህዝቦቹ ዘንድ ላክነው ይላል አላህ ሱብሓነሁ ወተዓላ። ፈቃለ ያ ቀውሚ ዕቡዱላህ፣ እሱም ወደ ህዝቦቹ ዘንድ ሄደና ህዝቦች ሆይ አላህን ተገዙ፣ አላህን አምልኩ አላቸው ይላል። አላህን ተገዙ፣ አላህን አምልኩ። በውስጣችሁ ያለው እምነት ወደ ተግባር ይለወጥ፣ ወደ ስብዕና፣ ወደ መልካም ተግባር። አላህን ማምለክ ማለት በልብ ላይ ብቻ እምነቱን ማስቀመጥ አይደለም። እምነት የሚጠብቅበትን ተግባር በስብዕና ላይ አንጸባርቆ ነው። ሐታ አላህ ሱብሓነሁ ወተዓላ ህይወትና ሞትን የተፈጠሩበትን ዓላማ ሲነግረን ሱረቱል ሙልክ ምዕራፍ 67 በቁጥር 2 ላይ ምን ይላል? አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ ወሁወ ልዐዚዙ ልገፉር። ሁወ አለዚ እርሱ እኮ ነው አላህ ማለት ኸለቀ ልመውተ ወልሐያተ ሞትንና ህይወትን የፈጠረ ጌታ ነው ይላል አላህ። አላህ ሞትና ህይወትን የፈጠረ ነው። ሊየብሉወኩም አዩኩም አሕሰኑ ዐመላ ሊፈተናችሁ ሊያያችሁ ነው ይላል። ከእናንተ መካከል the best deeds superlative degree ነው የተጠቀመው። እንደውም the best of actions መልካም ምርጥ የሆነን ስራ ማን እንደሚሰራ ለማየት ይህም ዓለም የፈተና መድረክ እንደመሆኗ መጠን አላህ ሞትና ህይወትን አዘጋጅቷል። በዚህ ዓለም ውስጥ ማን መልካም እንደሚሰራ ሊታይበት ነው ይላል። ወሁወ ልዐዚዙ ልገፉር he the most authoritative አሸናፊው ባለስልጣኑ እንዲሁም ደግሞ ገፉር መሐሪው የሆነ ጌታ ነው። ስለዚህ ሞትና ህይወት እንኳን የተፈጠረው እያለን ያለው ቁርአን ሱረቱ ሙልክ 67:2 ላይ አላሁ ዐዘ ወጀል ማንኛችን መልካም ስራ እንደምንሰራ ለመፈተን ነው። ብዙዎች እምነት ካለህ መልካም ስራም ባይኖር ምንም አይደለም ይላሉ። ቁርአናዊ text ኦችን ነቢያዊ ሰለላሁ ዐለይሂ ወሰለም ሀዲሳዊ ሀዲሶችን ስንመለከት ግን ፍጹም ከዚህ አስተሳሰብ የራቀ ነው። እምነት ምንጊዜም በመልካም ስራ መታከል እንዳለበት ብዙ ቦታ ላይ ቁርአን በተለያየ መንገድ ያቀርባል።
በል እንደውም የመካ ሙሽሪኮች እኮ በአላህ ያምኑ ነበር። በአላህ ያምኑ ነበር። አላህን ያምናሉ ከልባቸው፣ በአላህ እምነት አላቸው። የመካ ሙሽሪኮች እነ ሁበል፣ ላትና ዑዛ ሰማይና ምድርን ፈጥረዋል ብለው አያውቁም። እንደውም يقول الله عز وجل في سورة لقمان، سبحان الله، ولئن سألتهم من خلق السماوات والأرض ليقولن الله. If you were to ask them፣ ብትጠይቃቸው ማን ነው ሰማይና ምድርን ያዘጋጀ የፈጠረ ብትላቸው አላህ ነው ይሉሃል። የመካ ሙሽሪኮችን ብትጠይቃቸው ولئن سألتهم من خلق السماوات والأرض፣ ሰማይና ምድርን የፈጠረ ማን ነው ብለህ ብትጠይቃቸው አላህ ነው ይሉሃል። ምንም ጥርጥር የለውም። ለቅንጣት ታክል አይጠራጠሩም። የመካ ሙሽሪኮች አላህ ሰማይና ምድርን ያጸና ያለ ምሰሶ ያቆማት ጌታ መሆኑ። ችግሩ ግን ሌላ ነው። قل الحمد لله በል ይላል አላህ سبحانه وتعالى። ነቢ ስ ሰለም ትእዛዝ ሲሰጣቸው በል ለአላህ سبحانه وتعالى ምስጋና የተገባው ይሁን። ከዛስ بل أكثرهم لا يعقلون፣ I mean بل أكثرهم لا يعلمون፣ ግን አብዛኞቹ አያውቁም ይላል። እኔ በጣም ነው የሚገርመኝ ይሄ አንቀጽ ሱረቱ ሉቅማን። በነገራችን ላይ ሱረቱ ሉቅማን ምዕራፍ 31 ላይ ያለ የቁርአን አንቀጽ ነው። ቁጥር 25 ላይ፣ ምዕራፍ 31 ቁጥር 25። በጣም ነው የሚደንቀኝ። ሰማይና ምድርን የፈጠረ ማን ነው ብትላቸው አላህ ነው ይሉሃል። قل الحمد لله፣ አላህ የተመሰገነ ይሁን በላቸው። ከዛስ بل أكثرهم لا يعلمون፣ ግን አብዛኞቹ ሰዎች አያውቁም አለ። እንዴ ምንድነው የማያውቁት? By the way ሰማይና ምድርን የፈጠረ ማን ነው ብትላቸው አላህ ነው ይለሃል ብለዋል። ስለዚህ ለጥያቄው መልስ እኮ እነሱ እርግጠኝነት አላቸው። ታዲያ ምንድን ነው የማያውቁት? بل أكثرهم لا يعلمون፣ የማያውቁት አብዛኞቹ አላህ ሰማያትና ምድርን የፈጠረው ጌታ፣ ያለ ብጤ ሰማይና ምድርን ያዘጋጀ ጌታ አምልኮም ለእርሱ ብቻ እንደሚገባው እነዚህ ሰዎች አልተረዱም። እምነታቸው በመልካም ስራ አልተተገበረም። ስለዚህ بل أكثرهم لا يعلمون፣ አብዛኞቹ አያውቁም። ዛሬም አላህ ሰማይና ምድርን ፈጥሯል፣ ቁርአንን አውርዷል፣ መልእክተኛውን صلى الله عليه وسلم ልኳል። ولكن ትንሽ እኔ ሰላት ይከብደኛል ቢል بل أكثرهم لا يعلمون የሚለው ውስጥ ይገባል ማለት ነው። አላህ ይጠብቀን። ከዛ على كل حال እምነትና መልካም ስራ ሁል ጊዜ ተሳስረው የሚሄዱ ነገር ናቸው። ስለዚህ እምነታችን በመልካም ስራ መገለጥ መቻል አለበት። إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። እስቲ የሚቀጥለውን እንመልከት። በእውነት ላይ አደራ የተባባሉትና በትዕግስት ላይ አደራ የተባባሉት ሲቀሩ ይላል። አራት መስፈርት ነው። ማመን፣ መልካም መስራት፣ ከዛም መልካም ከመስራት ቀጥሎ ያመጣው አላህ ሰዎችን ወደ ሐቅ ነገር መጥራት ብሎም በመልካም ነገር ላይ መረዳዳት ብሎም መመካከር፣ ወተዋሰው ቢልሐቅ። ምንድነው ትዕግስትና ሰዎችን በመምከር ላይ ወይም ወደ ኢስላም በመጣራት ላይ ያላቸው ትስስር በጣም core point ነው። በነገራችን ላይ calling counseling is obligatory in Islam። በእስልምና ሰውን በመልካም ማዘዝ ከመጥፎ መከልከል ሃይማኖታዊ ግዳጃችን ነው። በየትኛውም ባለንበት ስፍራ ላይ በመልካም ሙስሊም ማዘዝ አለበት። የሙስሊም መገለጫው በመልካም ማዘዙ ከመጥፎ መከልከሉ ነው። ጀነት ለመግባትም መስፈርት አድርጎታል አላህ እዚህ ስፍራ ላይ እንዳስቀመጠው። يقول الله عز وجل في سورة آل عمران: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله። So beautiful verse። በጣም በጣም ውብ የሆነ፣ በጣም ነው የምወደው ይህን አንቀጽ። الله عز وجل ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 110 ላይ ምን ይላል? كنتم خير أمة أخرجت للناس፣ እናንተ ማለት ከሰው ልጆች ሁሉ የተገለጣችሁ ለሰው ልጆች ሁሉ ምሳሌ የተደረጋችሁ ህዝቦች ናችሁ ይለናል አላህ። እኛን እኮ ሱብሃነላህ ህዝቦች ናችሁ። ይሄ ደግሞ ከሰዎች ሁሉ እንድትልቁ ለሰው ልጆች ሁሉ ምሳሌ ሆናችሁ እንድትገለጹ ያደረገው ነገር ምን እንደሆነ ታውቃለህ? تأمرون بالمعروف وتنهون عن المنكر፣ በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ። So beautiful። ተመልከት፣ አላህ ያላቀን ያከበረን መሆኑን በዚህ ቁርአን አንቀጽ ነገረን። እናንተ በቃ የላቃችሁ ህዝቦች ናችሁ፣ the best of nations። ይሄ ትልቅ respect ነው፣ ትልቅ የሆነ ክብር ነው። ግን ብዙ ጊዜ ትልቅ ክብር ያላቸው ሰዎች ትልቅ ኃላፊነት አለባቸው። The highest respection, the highest responsibility ይላሉ። ትልቅ የሆነ ክብር ይሰጣል፣ ከዛ ትልቅ ኃላፊነት ይሰጣል። ለምሳሌ በአንድ ትምህርት ቤት ውስጥ ያለ ዳይሬክተር ከማንም የበለጠ ዳይሬክተሩ የተከበረ ነው፣ ውጭ ከቆመው ዘበኛ። ያኔ ዘበኛ መናቅ አለብን ማለት አይደለም፣ ሱብሃነላህ። ወላኪን ይሄ ዓለም የምትሰራበት የአሰራር system ነው። ስለዚህም ዳይሬክተሩ ትልቅ ስፍራ አለው። ሆኖም ግን በ responsibility በኃላፊነት ጉዳይ ተጠያቂው ደግሞ ትልቁ ዳይሬክተር ነው።
ዳይሬክተሩ ነው። ስለዚህ ሁል ጊዜ ትልቅ ክብር ሲሰጥ ትልቅ ኃላፊነትም አለ። ስለዚህ አላህ ምን እያለ ነው? አክብሬያችኋለሁ፣ አልቄያችኋለሁ ኡመተል ሙሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ፣ ወላኪን የተሰጣችሁ ትልቅ ኃላፊነት አለ። በመልካም ማዘዝ ከመጥፎ መከልከል ነው ይልሃል አላህ ሱብሓነሁ ወተዓላ። ከዛ ወቱእሚኑነ ቢላህ፣ በአላህ ታምናላችሁ። በሌላ ስፍራ እንደውም አንደበቱ ጣፋጭ ማን ነው? ሱረቱ ፉሲለት በምዕራፍ 41 ቁጥር 33 ላይ እንዲህ ይላል አላህ ሱብሓነሁ ወተዓላ፣ ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሳሊሐን ወቃለ ኢነኒ ሚነል ሙስሊሚን። ሰዎችን ወደ አላህ መንገድ ከሚጣራ መልካምንም ስራ ከሚሰራ እኔም ከሙስሊሞች ነኝ፣ ማለትም ራሳቸውን ለጌታ ካስገዙት ባሮች ነኝ ካለበላችሁ አንደበቱ ጣፋጭ ማን ነው ይላል። እስኪ አንደበቱ ጣፋጭ ማን ነው? በምድር ላይ መልካም ንግግር የሚናገር ማን ነው? ንግግሩ አንደበቱ ጥፍጥና ያለው ቃና ያለው ማን ነው? ወደ አላህ መንገድ የሚጣራው ነው። ይሄ ወደ አላህ መንገድ መጣራት የእውነት ከጌታ ከአላህ ዘንድ መመረጥ ነው። ብዙ ጊዜ ይህንን ስናገር እናንተ የምታስቡት ዳዒዎችን፣ ኡስታዞችን ወይም ደግሞ መሻይኾችን ሊሆን ይችላል። አዎ ነዓም ያስኬዳል። ሆኖም ግን እያንዳንዳችን ለኢስላም የምናስተምረው ስለ ነቢ ሰለላሁ ዐለይሂ ወሰለም የምንነግረው አንዱ ሐዲስ ይሄ ቁርአን አንቀጽ እኛን ይመለከታል። አንደበታችን ምርጥ ማለት እኛ ነን። እኛ ነን አንድ እያንዳንዳችን ስለ ኢስላም የምናስተምረው የምንገልጠው አንድ ሀርፍተ ነገር ለምን አትሆንም? ዳዕዋ ቀላል ነገር አይደለም። ከልብ እንድታደምጡኝ እፈልጋለሁ። ዛሬ ብዙ ወንድሞቻችንና እህቶቻችን በተለያዩ መንገድ ዘመን ባፈራው በተለያዩ ቴክኖሎጂዎች ኢስላምን ለሌሎች ያስተምራሉ። ማሻአላህ ተባረከላህ፣ አላህ ይጨምርላቸው፣ ከስህተትም አላህ ይጠብቃቸው፣ ከተሳሳቱም አላህ ምህረት ያደርግላቸው። ሆኖም ብዙዎቻችን የዳዋ ስልቶችን ባለማወቃችን ምክንያት ዳዋችን ይጎመዝዛል፣ ይመራል፣ ከጉሮሮ አይወርድም፣ ስሙኝ ስሙኝ አይልም፣ ለጆሮም ይሰቀጥጣል። ዛሬ ከቁርአንና ከሐዲስ በተወጣጡ ስድስት ወሳኝ ነጥቦች ልሰጣችሁ እፈልጋለሁ። The methods of counseling from the book of Allah and from the hadith of Rasulullah sallallahu alaihi wasallam። ከቁርአንና ከነቢ ሰለላሁ ዐለይሂ ወሰለም አስተምህሮት ስድስት ወሳኝ ዳዕዋ የምናደርግባቸው መንገዶችን እጠቁማችኋለሁ። ዳዕዋችን እንዳይመር፣ እንዳይጎመዝዝ፣ ሰውን ከመጥራት ይልቅ እንዳናባረው፣ ወደ አላህ ቤት ከማስገባት ይልቅ እንዳናስወጣው የገባውን ጥንቃቄ ልናደርግ ይገባል። ዳዕዋ ጥንቃቄ የሚፈልግ ትልቅ ትልቅ ኃላፊነት ነው። ተነስተን ዝም ብለን የምንናገረው ነገር አይደለም። ጥንቃቄ ይፈልጋል። ዳዕዋ ስናደርግ ከነቢዩ ሰለላሁ ዐለይሂ ወሰለም ህይወት ታሪክ ያገኘነው ከቁርአን የተማርነው አንድ ነገር አለ። መጀመሪያ አንድ ሰው ዳዕዋ ላደርግ ሲነሳ consideration ሊኖረው ይገባል። Consideration ማለት መጨነቅ ማለት ነው። ለማን ነው የሚጨነቀው? ለሚያስተምረው ሰው በግለሰብ ደረጃ ሊሆን ይችላል፣ በቤተሰብ ደረጃ ሊሆን ይችላል፣ በማህበረሰብ ደረጃ ሊሆን ይችላል፣ በሀገር ደረጃ ሊሆን ይችላል፣ በሚዲያ ላይ ሊሆን ይችላል። ለምታደርግለት ሰው ህዝብም ይሁን ወይም አንድም ግለሰብ ይሁን ለዛ ሰው መጀመሪያ አንተ ልትጨነቅለት ይገባል። Consideration መጨነቅ ሊኖር ይገባል። ዳዕዋ አንተ ዳዕዋ ለምታደርግለት ሰው ልትጨነቅለት ይገባል። ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ያደርጉላቸው ለነበሩ ህዝቦች እጅግ በጣም ይጨነቁ ነበር። ለቤተሰቦቻቸው፣ ለአጎቶቻቸው፣ ለማህበረሰባቸው ብሎም ከማህበረሰባቸው ውጭ ላሉት ሌሎች በአረቢያ ምድር ላይ ለሚገኙ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉ ይጨነቁላቸው ነበር። ዛሬ ግን እኛ ዳዕዋችን ላይ መጨነቅ የለውም። አላህ እኮ የነቢ ሰለላሁ ዐለይሂ ወሰለምን ጭንቀት በሚገርም ሁኔታ ነው የገለጸው። ሱረቱል ካፍ ምዕራፍ 18 ቁጥር 6፣ ሱረቱ ሹዓራ ምዕራፍ 26 ቁጥር 3 ላይ ነፍስህን እኮ እስከ ማጥፋት ድረስ ትደርሳለህ። ለምን? አላ የኩኑ ሙእሚኒን፣ ባለማመናቸው ምክንያት ኢስላምን ባለመቀበላቸው ምክንያት ከቁጭት የተነሳ ራስህን ልታጠፋ ትደርሳለህ። ሱብሃነላህ። እነዛ ሰዎች እኮ አማኞች አይደሉም፣ ኢአማኝ ናቸው፣ ከሃዲዎች ናቸው። ብሎም ነብዩ ሰለላሁ ዐለይሂ ወሰለም ለመግደል እኮ የሚፈልጉ ሰዎች ናቸው። ወላኪን ነብዩ ሰለላሁ ዐለይሂ ወሰለም እምነትን ባለመቀበላቸው ምክንያት አንተ ራስህን ልታጠፋ ትደርሳለህ፣ ተረጋጋ እንጂ እንደዛ አይደለም እያለ አላህ ነብዩ ሰለላሁ ዐለይሂ ወሰለምን ያጽናናቸዋል፣ ነብዩን ያረጋጋቸዋል። የዳዕዋ ስልቱ እንዴት መሆን እንዳለበት ይጠቁማቸዋል፣ ስትራቴጂውን ያሳያቸዋል። ዛሬ ግን የኛ ልዩ ነው። ሱብሃነላህ ከነፍስ ጭምር ዳዕዋ የምናደርግለትን ሰው አዝነን ተጨንቀን ከመመለስ ይልቅ attacker መሆን ይቀድመናል። ማጥቃት፣ መፍረድ፣ ዑለማዊ ብይን መስጠት ይቀድመናል።
ለምናስተምርለት ህዝብ እየተጨነቅን አይደለም። በፌስቡክ በለው፣ በዋትሳፕ group በለው፣ በተለያዩ ሚዲያዎች በለው፣ በመስጂድ ውስጥ ገብተን በምናደርገው ዳዕዋ ህዝቡ የአላህን ቃል ከመውደድ ይልቅ ወደ መጥላት እንዲመጣ እየተደረገበት ያለበት ሰዓት ነው። ለምን? የዳዋ አደራረጋችን system መጨነቅ ሳይሆን መግረፍ ተያይዘነዋል። በቃላት ማረድ ተያይዘነዋል። ይሄ ደግሞ ከባድ ነው በጣም። እኔ አንድ ታሪክ ይገርመኛል። ሱረቱል ያሲን በርካታ ሰዎች ይወዱታል፣ እኔም እወደዋለሁ። ሱረቱል ያሲን ምዕራፍ 36 ቁጥር 26 እስከ 27 የሚደንቅ ታሪክ አለ። ሶስት መልእክተኞች በአንድ ከተማ ተልከዋል። ህዝቡ አምጿል። እውነትን መቀበል አንገሽግሾታል። አላህ ብሎ ግን ከህዝቦቻቸው መካከል አንደኛው ወደ እምነት መጥቷል፣ መልእክተኞቹንም ተከትለዋል። እናም ህዝቦቹን መልእክተኞቹ እውነተኝነቱን ህዝቦቹ የመልእክተኞቹ እውነተኝነት እንዲቀበል ከእነሱ ምንም ምንዳ እንደማይፈልጉ እና እነሱን ቢቀበሉ ለእነሱ ኸይር መሆኑን ይሰብካቸው ጀመር። በስተመጨረሻ ገደሉት። ሲገሉት የሚገርም ነገር ነው የተናገረው። አላህ impressed ስለሆነ በሱ ንግግር በጣም ስለተደነቀበት አላህ ቁርአን ላይ ያስቀምጦታል። እስቲ ይህንን ቃል ስሙት። ኢስላምን የምታስተምሩ ወንድሞችና እህቶች ይህን ቃል ልብ በሉት። قيل ادخل الجنة፣ ጀነትን ግባ ተባለ። ልክ እንደገደሉት قيل ادخل الجنة፣ قيل ተባለ፣ ጀነት ግባ ተባለ። قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። سبحان ربي، سبحان ربي። ጀነት ግባ ተባለ። ጀነት ግባ ሲባል قال የተናገረው ቃል አለ። ምንድን ነው ያለው? قال يا ليت قومي يعلمون፣ ህዝቦቼ እኮ ቢያውቁልኝ እመኛለሁኝ። ህዝቦቼ እኮ ይሄንን ክስተት ቢያዩት እመኛለሁ። ለእነሱ ገይብ ነገር ነው። ህዝቦቼ ቢያውቁልኝ እመኝ ነበር። ምኑ? بما غفر لي ربي وجعلني من المكرمين፣ ጌታዬ እኔን እንዴት እንደማረኝ፣ እንዴት እንዳከበረኝ፣ ከተከበሩት እንዴት እንዳደረገኝ፣ በጀነት እንዴት እንዳላቀኝ ቢያውቁ ኖሮ እመኛለሁ አለ። ለምን? ምክንያቱም ይህንን ቢያውቁ እውነትን ለመቀበል ዝግጁ ይሆናሉ። سبحان ربي። ሞቶ እንኳን ገለውት እንኳን የሚያስበው ለህዝቦቹ ነው። እንደዚህ አይነት ዳዒ ነው የሚያስፈልገን። ስለዚህ ዳዕዋ ለምናደርግለት ሰው ልንጨነቅለት ይገባል ከልብ። ይሄ ቁርአናዊ አስተምህሮት የነቢ ስ ሰለም አስተምህሮት ነው። አንደኛው consideration ነው፣ ልንጨነቅ ይገባል። ሁለተኛ choosing nice words፣ ምርጥ ቃላቶችን መጠቀም፣ መልካም የሆኑ ቃላቶችን መጠቀም። ቃላቶች power አላቸው፣ ኃይል አላቸው። ልብን በስተው አጥንትን ሰርስረው የሚገቡ ቃሎች አሉ። ከባድ ነው ቃል፣ በጣም በጣም ከባድ ነው። አንዴ ከወጣ በተለይ ዩቱብ ላይማ ከሆነ በቃ አለ ልትመልሰው አትችልም። በጣም ከባድ ነው። ስለዚህ የምንጠቀማቸው ቃላቶች በጣም መጠንቀቅ አለብን። በጣም አላህ سبحانه وتعالى ሙሳ ዓለይሂ ሰላምን ወደ ፊርዓውን ዘንዳ ሲልከው፣ ፊርዓውን ማለት እኮ ፊርዓውን በምን ቋንቋ እንገልጸዋለን? يذبح أبناءهم ويستحيي نساءهم፣ ሱረቱል ቀሰስ ምዕራፍ 28 ላይ ወንድ ልጆቻቸውን ይገላል፣ ያርዳቸዋል። ህፃናት ልጆችን የሚያርድ ነው። ሴቶቻቸውን የሚተው ነው። ህፃን ልጅን አንድን ልጅ እንኳን መግደል አስቡት። ህፃናቶችን ነው እሱ የሚገለው የሚያርደው። ባህሩን በደም ነው የሞላው፣ በህፃናት ደም። ግን ለዚህ ሰው አላህ መልእክተኛ ላከለት ሙሳ ዓለይሂ ሰላም። ሱረቱ ጣሃ ምዕራፍ 20 ቁጥር 44 ላይ የሚገርም ቃል አለ። አላህ ሙሳን ሲልከው فقولا له قولا لينا። በነገራችን ላይ ሙሳ ፊርዓውንን ስታናገረው فقولا له قولا لينا፣ ለዘብ ያለ ቃልን ተጠቀምለት። Choose a soft word፣ ለዘብ ያለ ቃልን ምረጥለት። ለፊርዓውን ለዘብ ያለ ቃልን ምረጥለት ብሎ አላህ ሙሳን ካዘዘው፣ ዛሬ በቢዳ ውስጥ ላሉ ወንድሞቻችን፣ በሽርክ ውስጥ ላሉ፣ እስላም የማይፈቅደውን አንዳንድ ተግባራትን የሚፈጽሙ፣ ከእስልምና የማይወጣም ግን ጥቃቅን ሽርክ የሚሰሩ ብዙ ሰዎች ይኖራሉ። እነሱን በምን መልኩ ነው መጥራት ያለብን? ለሙሳ እንግዲህ ለፊርዓውን ይሄ ከተባለ ማለት ነው። ለፊርዓውን ይሄ ከተባለ እኛ ግን አንዴ ነው ዳዋ የምናደርገው፣ ቀጥሎ ታፔላ ነው የምንሰጠው። ይሄ አደጋ ነው በጣም።
فقولا له قولا لينا። በጣም የሚገርመው ነገር ብዙዎቻችን ዳዕዋ ስናደርግ አንዴ ዳዕዋ አድርገን አልተቀበለንም ማለት መቼም አያምንም ብለን ነው ውስጣችን የምናምነው። መቼም ሱናን አይቀበልም፣ መቼም ቁርአንን አይቀበልም፣ መቼም ወደ አላህ ከቢድዓ መቼም አይላቀቅም ብለን እናስባለን። ግን እንደዛ አይደለም። ቁርአኑን ልብ በለው፣ ሱረቱ ጣሃ ምዕራፍ ቁጥር 4፣ فقولا له قولا لينا لعله يتذكر أو يخشى። ምናልባትም አለ አላህ ፊርዖን ምናልባትም ሊገሰጽ ወይም አላህን ሊፈራ ይችላል አለ። እንዴ አላህ የፊርዖንን መጨረሻ አቅም ያውቃል። ለምንድን ነው ይሄንን ያለው? ምክንያቱም ፊርዖን እንኳን እምነትን ለመቀበል የሚያስችል ከቋንቋ አንጻር ካየነው ማለት ነው። አረበኛውን ቋንቋ በደንብ ልብ ብለን ካየነው፣ ጊዜ ስለሌለኝ ነው እንጂ እናየው ነበር። ብናየው የሚያሳየው ምን እንደሆነ ታውቃላችሁ? لعله يتذكر أو يخشى ማለት ምናልባትም እስልምናን ለመቀበል የሚያስችል ትንሽዬ ነጥብ ነበረችው ፊርዖን። እውነትን ለመቀበል የሆነ ነገር ነበረው ውስጡ። ነገር ግን ኩራቱ የበላይ ሆኖበት ነው። فقال ምን አለ? እኔ የዓለማት ጌታ ነኝ አለው። ኩራት ይዞት ነው። እንዴት ይሸነፋለሁ ነው እንጂ ነበረችው ውስጡ እውነትን ለመቀበል የሚያስችል ነገር ነበረው። ግን ያችን እውነት መቀበል የሚያስችላትን የነበረውን ውስጡ እሷን ማድቀቅ ነው የተያያዘው ፊርዖን። ስለዚህ እውነትን አልተቀበለም። ለፊርዖን ይሄ ከተባለ ከዚህ በላይ ምንም ማለት አልችልም። ከዚህ ቃል በላይ መናገር አልችልም። فقولا له قولا لينا አላህ ብሏል። ከዚህ ቃል በላይ እንዴት ብዬ እናገራለሁ? سبحان ربي። ሶስተኛው ከሙስሊም ካልሆኑ ወገኖች ጋር፣ አሁን እስካሁን ሳወራው የነበረው ከሙስሊሞችም ጋር ሙስሊም ካልሆኑትም ጋር ያገናኛል። አሁንም ማወራው ግን በቀጥታ ሙስሊም ካልሆኑት ወገኖች ጋር ነው። Call non-Muslims to have a conversation on our commonality terms. ሙስሊም ያልሆኑ ወገኖቻችንን ዳዕዋ ስናደርግላቸው የጋራ አጀንዳዎቻችን ላይ በመጀመሪያ መነጋገር ለዳዕዋችን ስኬት ዋነኛው ግብአት ነው። መሰረታዊ በሆኑ አጀንዳዎች ማለት ምን ማለት ነው? በአላህ ወይም በጌታ አንድነትና ብቸኝነት መነጋገር። የመጀመሪያው ውይይታችሁ ስለ ስላሴ ብትጀምሩ በእርግጠኝነት ልንገር፣ በሁለተኛው ቀን አትስማሙ፣ ወይም የዛኑ ቀን ሳትስማሙ ነው የምትለያዩት። ግን በጌታ አንድነትና ብቸኝነት ትስማማላችሁ። ከዛ በኋላ በመጪው ዓለም ትስማማላችሁ። ስለ መጪው ዓለም ታወራላችሁ። ከዛ ስለ ነቢያቶች እና ስለ መልክተኞች ደረጃ ታወራላችሁ። በአንድነት አንድ የሚያደርጋችሁ ማለትም እስልምናና ክርስትና አንድ ስለሚያደርጋችሁ አጀንዳዎች ካወራችሁ you can discuss our differences tomorrow። ስለ ልዩነታችን ነገ መነጋገር እንችላለን፣ ችግር የለውም። አንድነታችን ላይ ከተስማማን ልዩነታችንን ለመፍታት ቀላል ነው። ግን ከልዩነት ከጀመርን ምንጊዜም አንድነት ከልዩነት መሰረት ሆኖ አይመጣም፣ አስቸጋሪ ነው በጣም። ስለዚህ አላሁ ስብሐነሁ ወተዓላ ለዚህ ሲያስተምረን ምን ይላል? قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا። በላቸው እናንተ የመጽሐፍቱ ባልተቤቶች ሆይ በእኛና በእናንተ መካከል ወደሆነች ወደ ጋራ ቃል ኑ በላቸው። ያ የጋራ ቃል ምንድን ነው? ألا نعبد إلا الله፣ ከአንድ አላህ በስተቀር ሌላን ማንንም ላንገዛ ነው። نشرك به شيئا፣ በእሱ ላይም አንድንም አካል ላናጋራ ነው በላቸው ይላል። ስለዚህ የመጀመሪያው ስለ ጋራ አጀንዳችንን ማውራት ነው። አራተኛው የዳዋ system your duty is to convey the message። ብዙዎቻችን የምንስተው አለ። ዳዕዋ ስናደርግ እኛ የምንቀይር ይመስለናል። ላ የእኛ ዓላማ መልእክት ማድረስ ብቻ ነው። ከዛ ውጪ አቅሙም ብቃቱም የለንም። አይደለም እኔ እናንተ ደዒፍ ደካሞቹ ነቢያቶች እንኳን አይችሉም። ቅኑን ጎዳና ማሳየት ብቻ ነው፣ መምራት አይችሉም። አላህ ነው ወደ ቅኑ ጎዳና የሚያመጣው። ይህንን በውስጣችን ካመንን አንደኛ ንዴት ውስጥ አንገባ፣ ሁለተኛ ብስጭት ውስጥ አንገባ፣ ሶስተኛ ትርፍ ቃላት አንናገር። ምክንያቱም ልብን መቀየር የሚችል አላህ ነው። ልብን የሚቀይር አላህ ነው። ስለዚህ ለነቢ ስ ሰለም ምን አላቸው? فذكر إنما أنت مذكر لست عليهم بمصيطر። ሱረቱል ጋሺያ ምዕራፍ 88 ከቁጥር 21 እስከ 22። አስታውስ፣ አንተ አስታዋሻቸው ብቻ ነህ፣ በእነሱ ላይ የበላይ አስገዳጃቸው አይደለም። ለነቢዩ እንኳን ሰለዋቱ ረቢ ወሰላሙ ዐለይሂ ይሄ መልእክት የሚተላለፈላቸው። ስለዚህ እኛ ዳዕዋ ስናደርግ አላህ እንደሚቀይር ካወቅን፣ እኛ መልእክቱን ብቻ ማድረስ ከኛ ኃላፊነታችን መሆኑን ከተረዳን ዳዕዋችን አመርቂ ይሆናል። ስነ ምግባር የተሞላበት ዳዕዋ ይሆናል ቢኢዝኒሂ ስብሓነሁ ወተዓላ። አምስተኛውማ ሱብሓነላህ ልብ በሉልኝ፣ do not afraid criticism፣ ትችትን አትፍራ ማለት ነው። ትችት የማይቀር ነገር ነው። በነገራችን ላይ the only profession that requires zero qualification is criticism። ብቸኛው ሙያ ዜሮ የትምህርት ደረጃ የሚጠይቅ ነገር ቢኖር ሰውን መተቸት ነው። በጣም ደስ የሚለኝ እንግሊዝኛ አባባል። ብቸኛው ሙያ ዜሮ የትምህርት ደረጃ የሚጠይቅ ነገር ቢኖር ሰውን መተቸት ነው። ኳስ አንዳንድ ጊዜ አይታችኋል። ኳስ የሆነ ለምሳሌ ቼልሲ እና የሆነ ነገር እየተጫወተ ነው ወይ አርሰናል እና ማንቸስተር እየተጫወተ ነው። ተመልካቹ ይህ እንደዚህ አደርገውም ነበር እንዴ ይላል። ኳስ ለምሳሌ ድሮግባ አመታቱ ትክክል አልነበረም ይላል። የቅጣት ምቱን እንደዚህ መምታት አልነበረበትም። ቀላል ነው። ቁጭ ብሎ ኳስ ተጫዋቾቹን መወረፍ፣ እነሱን ማጥላላት፣ እነሱን መተቸት በጣም ቀላል ነው። ግባና እዛ 90 ደቂቃ ተጫወት ስትባል የዛን ጊዜ ነው ላት በላት የምታየው። ችግር ነው። ቁጭ ብሎ መተቸት በጣም ቀላል ነገር ነው። እጅግ በጣም ዜሮ የትምህርት ደረጃ ነው የሚጠይቀው። ምንም አያስፈልግም። ማንንም መተቸት ትችላለህ። ዓሊምን መተቸት ትችላለህ። ዳዒ መተቸት ትችላለህ። ኡስታዝ መተቸት ትችላለህ። መንግስት መተቸት ትችላለህ። ሚስትህን መተቸት ትችላለህ። መተቸት ቀላል ነገር ነው። ትችት መልካም ስራ እስከ ሰራህ ድረስ የማይቀር ነገር ነው። ይህንን አምነህ ከተቀበልክ በዳዕዋህ ላይ መፈረካከስ አይታይብህም። أشرف الخلق صلوات ربي وسلامه عليه صلى الله عليه وسلم ከማንም በበለጠ ሁኔታ ተተችተዋል። አጥንትን ሰብረው የሚገቡ ቃላቶች ተነግሯቸዋል። ሳሒር ተብለዋል፣ መጅኑን ተብለዋል፣ ከዛብ ተብለዋል፣ ካሂን ተብለዋል፣ ጠንቋይ፣ ድግምተኛ፣ ውሸታም። قال الله عز وجل في سورة سبأ أفترى على الله كذبا أم به جنة። ምን አሉ? أفترى على الله كذبا أم به جنة። ይህ ሰው በአላህ ላይ ይዋሻል ወይስ በጅን ተመትቷል? ሱብሓነላህ። ወደ አንድ ጌታ ኑ፣ አላህን ብቻ ተገዙ ትድናላችሁ የሚለው ቃል ለእነሱ እብደት ነው። በሚገርም እኮ የሰው ልጅ ባህሪው attitude የሚገርም ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አይነት በጣም የሚገርመኝ ምን እንደሆነ ታውቃለህ? ነቢዩ ሰለላሁ ዐለይሂ ወሰለም የተሰደቡትን ስድብ ራሳቸው ይቀሩታል ቁርአን። ምክንያቱም ትእዛዝ ነው። أفترى على الله كذبا أم به جنة የሚለውን ቃል እኔ እናንተ ዛሬ ከመቅራታችን፣ ሰሃቦች ከመቅራታቸው በፊት ነቢዩ ነው መጀመሪያ የቀሩት። ምክንያቱም ለእሳቸው ላይ ነው ቁርአኑ የሚወርደው። ሱብሃነላህ፣ እሳቸው የተሰደቡ ራሱ ቃሉን ነው የሚቀሩት። ትእዛዝ ነው። ይሄ እንኳን የተሰደብኩት ነው ብለው እንኳን ማውጣት አይችሉም። ያ ረበል ዓለሚን፣ አጂብ ነው እኮ ቁርአን። ስለዚህ አላህ ሱብሓነሁ ወተዓላ በተለያዩ ስፍራዎች ላይ ነቢ ሰለላሁ ዐለይሂ ወሰለም attack ሲደረጉ፣ ሲተቹ፣ ሲሰደቡ አላህ የነቢዩን ልቦና ማጽናት ነው የተያያዘው። አላህ የነቢዩን ልቦና ሱረቱል አህዛብ 33 44 ላይ ምን አላቸው? ولا تطع الكافرين والمنافقين፣ እነዚህ ከሃዲያኖችና መናፍቃኖች በአንተ ላይ ተጽዕኖ እንዳያሳድሩብህ፣ ودع أذاهم وتوكل على الله وكفى بالله وكيلا፣ በአላህ ላይ ይልቁንስ ተመካ። ودع أذاهم፣ ይሄ አዛ የሚያደርጉህን ነገሮችን ቃላታቸውን ignore አድርገው፣ ignore the ignorants፣ መሀይቦችን ገፍትራቸው፣ ያኒ እርሳቸው። فاصبر صبرا جميلا፣ መልካም የሆነን ትዕግስት ታገስ። ሱረቱል ማዓሪጅ ምዕራፍ 7 ቁጥር 5 ላይ ተዋቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሚሰደቡበት ጊዜ አላህ ጀርባ ሰጥተው እንዲተዋቸው ነው ያደረገው። ለአሁን ሱረቱል ሙዘሚል ምዕራፍ 73 ቁጥር 10 ላይ ያለው የሚገርም ነው። واصبر على ما يقولون واهجرهم هجرا جميلا። በጣም beautifully ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ሁሉ ስድብ፣ ይሄ ሁሉ ትችት ሲመጣባቸው አላህ ምንድን ነው ያለው? واصبر፣ ትዕግስት አድርግ፣ على ما يقولون፣ ما مضارع form ይባላል። مضارع form ማለት present tense እና future tense ማለት። واصبر على ما يقولون፣ አሁን እያሉ ስላሉትም ነገር ትዕግስት አድርግ። ወደፊትም ከዚህ የባሰ ቃልም ቢጠቀሙ እንኳን واصبر على ما يقولون واهجرهم هجرا جميلا፣ መልካም የሆነ መተውን ተዋቸው። مضارع form ስለሆነ ማለት ነው። بلغة النحو ና صرف ማለት ነው። Anyways፣ ነቢዩ ሰለላሁ ዐለይሂ ወሰለም ትችት ሲመጣባቸው በመልካም እንዲተውት ነው አላህ ያዘዘው። እንደውም በሚያምር ሁኔታ አላህ ولقد نعلم أنك يضيق صدرك بما يقولون፣ በሚናገሩ ንግግር ልብህ እናውቃለን እንዴት እንደተጎዳ ይላል አላህ ሱረቱል ሂጅር ምዕራፍ 15 ከቁጥር 97 እስከ 99። መልሱም ታዲያ ምንድን ነው መድኃኒቱ? ትችት ባንተ ላይ ሲመጣ ምንድን ነው መድኃኒቱ? فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين። سبحان ربي፣ የሚገርም ነው። فسبح بحمد ربك፣ ጌታህን አወድሰው አጥራው፣ ከጎደሎ ባህሪያቶች ሁሉ የጠራህነ ጌታዬ በለው።
وكن من الساجدين እንዲሁም ከሰጋጆች ሁን። واعبد ربك حتى يأتيك اليقين እውነተኛ ሞት ወደ አንተ እስክትመጣ ድረስ ጌታህን ተገዛው፣ ጌታህን ተገዛው። ሱብሃንአላህ። ዛሬም በአጠቃላይ እስልምና ለሚያስተምሩ ወንዶች እህቶች፣ ወንድሞች እህቶች በየትኛውም አይነት መልኩ በማህበራዊ ድረገጽም ሊሆን ይችላል፣ ትችቶች ሊመጣ ይችላል። ልትዘለፉ ትችላላችሁ። ሐቅን ስትጽፉ ብዙ የሚናገሩት የሚጽፉት ቃላቶች ሊኖሩ ይችላሉ። ሆኖም ግን ትዕግስት አድርግ። وسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين ለእኔና ለአንተ ነው ይቃል። ስለ ትችት ብዙ ይተቻል አሉ ሰዎች ያወራሉ አሉ። ወንድሜ የላከልኝን አንድ ስለ ትችት የተጻፈውን ላንበብላችሁ፣ በጣም ተመችቶኛል፣ ላካፍላችሁ። ሰዎች ያወራሉ አሉ፣ ይተቻሉ፣ እንዲህም ይላሉ፣ ካላገባህ መቼ ነው የምታገባው? ካገባህ መቼ ነው ልጅ የምትወልደው? ሁለት ልጅ ካለ መቼ ነው ሶስተኛ የምትደግመው? ትዳር ጥሩ ካልሆነ ፍቺ እያለ ለምንድን ነው እንዲህ የምትሆነው? ለምን ትጎዳለህ? ለምን ትሰቃያለህ? ከትዳር አጋር ስትፋታ ምን ነው ትንሽ ታግሰህ በነበረ ኑሮ፣ ጥብቅ ሰው ከሆንክ ምን ነው ከሰው አትቀላቀልም ትባላለህ። ከሰዎች ተቀላቅለህ ስትጫወት ምን ነው ወሬ አበዛህ? ቁም ነገረኛ ሰው ከሆንክ ምን አይነት ሸካራ ሰው ነህ? በጥቂቱ ቀልደኛ ከሆንክ ደግሞ ቁም ነገር እኮ የለህም አንተ። አንዳንዴ ቁም ነገረኛ፣ አንዳንዴ ቀልደኛ ስትሆን የምትጨበጥ ሰው አይደለህም። በቃ ሁሌም ማውራት ነው አሉ። ስትወፍርም ያወራሉ፣ ስትከሳም ያወራሉ፣ ረዥም ከሆንክ ያወራሉ፣ አጭርም ከሆንክ ያወራሉ፣ መካከለኛ ከሆንክ ያወራሉ፣ ደደብ ከሆንክም ያወራሉ፣ ጎበዝ ከሆንክም ያወራሉ። ድሃ ከሆንክ ያሾፉብሃል፣ ሀብታም ከሆንክ ይቀኑብሃል፣ ስራ ከሌለ ይንቁሃል፣ ስራ ስትሰራ ያሙሃል። በተለይ በፌስቡክ ላይ አያደርስ ነው። ረጅም ስትጽፍ አሳጥረው፣ አጭር ስትጽፍ አብራራው። ምንም ካልጻፍክ ዳዋ አርግ እንጂ፣ ዝም ስትል ምከረን እንጂ፣ ሀቅ ስትጽፍ ለምን ጻፍክ? ከተሳሳትክ ድሮም እኮ ትባላለህ። ትችት የማይቀር ነገር ነው። ስለዚህም ምንም አይነት ትችት ቢመጣ ተቋቁሞ ትዕግስት አድርጎ ጌታን እያወደሱ فسبح بحمد ربك وكن من الساجدين ተብሏልና ወደፊት ማለት ነው። ሌላው knowing your audience፣ ስድስተኛውና የመጨረሻው audience ህን ማወቅ አለብህ። ዳዕዋ ስታደርግ እነማንን ነው የማናገረው? እኔ በጣም የሚገርመኝ ነቢ ስ ሰለም ከአቡበከር ጋር ዳዕዋ ለማድረግ ወደ አንዳንድ ክልሎች ሲሄዱ ነቢ ስ ሰለም ለአቡበከር ጥያቄ ጠይቁት ነበር። አቡበከር he was knowledgeable on genealogy፣ በዘር ሐረግ ግንድ ላይ እውቀት ነበራቸው፣ ዓሊም ነበሩ። ስለዚህ ነቢ ስ ሰለም ስለ አንድ ማህበረሰብ ላይ መሄድ ከፈለጉ እነዛ ማህበረሰቦች እነማን ናቸው፣ ባህላቸው ምንድን ነው፣ የመሳሰሉ ጥያቄዎችን ይጠይቃሉ። ከዛ ነብዩ ከሄዱ በኋላ የሚገርመው ነገር ስለ እነሱ ስላወቁ ብቻ ተነስተው ዳዕዋ ያደርጉ። መጀመሪያ ላናግራችሁ እችላለሁ ብሎ ፍቃድ ይጠይቃሉ። እኛ አንዳንድ ጊዜ ዳዕዋ ለማድረግ እኮ ፍቃድም አንጠይቅም። አንዳንድ ጊዜ ዳዕዋ ልናደርግለት ነው የተሳሳተ ተግባር እየተገበረ አይተናል፣ ቀጥታ ነው የምንጀምረው። መጀመሪያ ፈቃደኝነት መውሰድ አለብን፣ መጠየቅ አለብን፣ ሰላምታ መጀመሪያ ማቅረብ አለብን። ከዛ በኋላ ነው የነቢ ስ ሰለም ትክክለኛ የዳዕዋ አካሄድ ይህ ነው እንጂ ተነስቶ ዝም ብሎ የቃላት ጦርነትን መክፈት አይደለም ነው። ስለዚህ ምንጊዜም audience ኣችንን ማወቅ አለብን። አላሁ ዐዘ ወጀል ራሱ በቁርአን ላይ የሚገርም ነው። አላህ የተለያዩ ህዝቦችን በተለያየ አይነት ዘይቤ ያናግራቸዋል። ለምሳሌ አይሁዶችን ብዙ ጊዜ ታሪክን ወደኋላ መለስ ብላችሁ አቅላችሁን ተጠቀሙ ይላቸዋል። የመካ ሙሽሪኮችን ግን አቅላችሁን ተጠቀሙ አይደለም ለእነሱ የሚባሉት፣ እውቀታችሁን ተጠቀሙ አይደለም። ምክንያቱም መሀይም ትውልዶች ናቸው። ስለዚህ እነሱ ምንድን ነው የሚባሉት? ሰማይን ወደ ላይ ተመልከቱ፣ ግመልን አስተውሉ፣ ተራራን አትመለከቱምን እየተባለ ነው የሚነገራቸው። ለአማኞች ደግሞ እናንተ ያመናችሁ አላህን ፍሩ እንጂ። ስለዚህ አላህ እያንዳንዱ ማህበረሰብ በተለያየ አይነት ዘይቤ ቁርአን ውስጥ ሲያናግር እናያለን። ካፊርን የሚያናግርበት መንገድና አማኞችን የሚያናግርበት መንገድ አንድ አይደለም። አማኞችን የሚያናግርበት መንገድና ሙናፊቆችን የሚያናግርበት መንገድ አንድ አይደለም። ሙናፊቆችን የሚያናግርበት መንገድና ከሃዲዎችን የሚያናግርበት መንገድ አንድ አይደለም። ሙሽሪኮችን የሚያናግርበት መንገድና ሙናፊቆችን የሚያናግርበት መንገድ አንድ አይደለም። እያንዳንዱ ማህበረሰብ አላህ ዘይቤውን የተለያየ አይነት style እያደረገ ነው የሚያናግራቸው ነው። ስለዚህም ዳዋ የምናደርግለት ማህበረሰብ audience ኡን ማወቅ አለብን። እነዚህ ስድስቱን የዳዋ ያካሄድ ስርዓት ስድስት ብቻ ላይሆኑ ይችላሉ። በራሴ በቁርአንና በሐዲስ ያወጣጣኋቸው ነው። በርካታ ሊኖሩ ይችላሉ። እነዚያን በመጠቀም አመርቂ የሆነ የዳዋ ውጤት ይኖረናል ብዬ ቢኢዝኒላህ ተስፋ አደርጋለሁ። የመጨረሻው patient፣ ትዕግስት። ምክንያቱም وتواصوا بالحق ጨረስን፣ وتواصوا بالصبر። ትዕግስትና ዳዕዋ ማድረግ የማይነጣጠሉ የአንድ ሳንቲም ገጽታ ናቸው። ትዕግስት ከሌለ የምመክርህ አንድ ነገር ነው፣ ዳዕዋ አታደርግ። ለምንድን ነው ካልከኝ ትዕግስት የሌለው ሰው ዳዕዋ የሚያደርግ ከሆነ እስልምናን mispresent ነው የሚያደርገው። በተሳሳተ መንገድ ነብዩን ያቀርባቸዋል። በተሳሳተ መንገድ ቁርአንን ያቀርበዋል። በተሳሳተ መንገድ አላህን ያቀርበዋል። ስለዚህ ባያደርግ ነው የሚሻለው ዳዕዋ። ትዕግስት ይጠይቃል። ዳዕዋ ስላችሁ እንደኔ ወንበር ላይ የተመቸ ወንበር ላይ ቁጭ ብሎ በካሜራ እየተቀረጹ እሱ ቀላል ነው። ህዝብ ተሰብስቦ ማስተማር ቀላል ነው። የኖህ ዓለይሂ ሰላም አይነት ዳዕዋ ነው ከባድ። ህዝብ ጋር ሄደ ዳዕዋ ማድረግ። ኖህ ዓለይሂ ሰላም ሱረቱ ኑህ ላይ የሚገርም እኮ ነው፣ የሚገርም ንግግር ነው የተናገረው። إني دعوت قومي ليلا ونهارا፣ ህዝቦችን እኮ ሌሊትና ቀን የጠራኋቸው፣ ምንም እኮ አይደለም ደግሞ ያልኳቸው። ሱረቱ ኑህ ምዕራፍ 7 ቁጥር 10 ላይ فقلت استغفروا ربكم إنه كان غفارا፣ فقلت استغفروا ربكم ጌታችሁን እኮ ምህረት ጠይቁት ብቻ ነው ያልኩት። እሱን ላለመቀበል 950 ዓመት ሱረቱል አንከቡት ምዕራፍ 29 ቁጥር 14 ላይ አላህ እንደሚገልጸው ዳዕዋ ከባድ ነው፣ ትዕግስት ይጠይቃል። ትዕግስትን መላበስ ያስፈልጋል። ለዛ ነው አላህ ወተዋሰው ቢሰብር ብሎ ያመጣው። ትዕግስት ያስፈልጋል። ሸይጣን ጦርነት ይከፍታል። ዳዕዋ በምታደርግበት የአላህን ቃል የበላይ ለማድረግ ሰዎችን ከጨለማ ወደ ብርሃን ወደ ኢስላም ለማምጣት ስትጥር፣ ኢስላም እውነትነቱን ለማስተማር ስትነሳ ሸይጣን በጠላትነት ይመጣል። ትዕግስትን ያሟጧል። ቁጠኛና የምትናደድ ሰው ያደርግሃል። ከዛም ዳዕዋን ያበላሸዋል። It is very important to have patience while you are in the field of da'wah. በዳዕዋ field ስትሆን ትዕግስት እጅግ በጣም መሰረታዊ አስፈላጊ መሳሪያ ነው። ሸይጣን will try to distract you from da'wah in different ways። ምክንያቱም ሸይጣን በተለያየ መንገድ በመጠቀም ከዳዕዋው ሊያሰናክል ይፈልጋል። አላህ ስብሓነሁ ወተዓላ ትዕግስት ዳዕዋ ስናደርግ ትዕግስት አስፈላጊ መሆኑን በሁለት የቁርአን አንቀጾች ይገልጽልናል። በዳዕዋ ዘርፍ ላይ አንደኛው ሱረቱል አዕራፍ ምዕራፍ 7 ቁጥር 200 ላይ ያለው ወማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ ኢነሁ ሰሚዑን ዓሊም። በደንብ ልብ ብላችሁ አድምጡኝ። ወማ የንዘገነከ ሚነ ሸይጣን ነዝጉን፣ ሸይጣን በጉትጎታው ቢያገኝህ ይላል። ዳዕዋ በምታደርግበት ጊዜ ሸይጣን ቢጎተጉትህ፣ ክፉ ቃል እንድትናገር፣ እንድትበሳጭ፣ እንድትናደድ፣ ወማ የንዘገነከ ሚነ ሸይጣን ነዝጉን፣ poke ቢያደርግህ ሸይጣን ቢወጋህ፣ ቢጎተጉትህ፣ ቢወተውትህ፣ ወማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ፣ በአላህ ተጠበቅ፣ ኢነሁ ሰሚዑን ዓሊም፣ እርሱ ደግሞ ሰሚና አዋቂ ነው ይላል። አላህ ስብሐነሁ ወተዓላ አዋቂ ነው፣ አዋቂ የሆነ ጌታ ነው። ስለዚህ ኢነሁ ሰሚዑን ዓሊም በአላህ ተጠበቅ ይለናል። በሌላ ስፍራ ሱረቱል ፉሲለት ምዕራፍ 41 ላይ ደግሞ ከቁጥር 34 እስከ 36 ወላ ተስተዊ ልሐሰነቱ ወለ ሰይአ፣ መልካምና ክፉ አንድ አይደለም ይልሃል አላህ። መልካምና ክፉ ሊስተካከል አይችልም። ኢድፋዕ ቢለቲ ሂየ አሕሰን፣ ክፉ የሆነውን ነገር በመልካም አሸንፈው። ፈኢዘ ለዚ በይነከ ወበይነሁ ዐዳወቱን ከአነሁ ወልዩን ሐሚም፣ ያ ጠላት የሆነ ሰው በዳዕዋው ዘርፍ ላይ ዳዕዋ እያደረግለት ስለ ነቢ ስ ሰለም ክፉ ቃል የሚናገረው፣ ቁርአንን የሚያጥላላብህ፣ የውመል ቂያማ የሚባል ነገር የለም ብሎ የሚተችብህ፣ አላሁ ዐዘ ወጀልን የሚሰድብብህ፣ ጌታን የሚሰድብብህ ምናልባትም ይልሃል ከአነሁ ወልዩን ሐሚም፣ ቅልጥ ያለ ወዳጅህ ሊሆን ይችላል ይላል አላህ። ቅልጥ ያለ ወዳጅህ ሊሆን ይችላል በኋላ ላይ ምንም እንኳን አሁን በጠላትነት ብትፈራረጁም ማለት ነው። ስለዚህ መጠንቀቅ አለብህ እያለ ነው። ወማ ዩለቃሃ ኢላ ለዚነ ሰበሩ ወማ ዩለቃሃ ኢላ ዙ ሐዚን ዐዚም። ይሄ ደግሞ በጣም የትዕግስት ባለቤት ካልሆኑ በስተቀር ማንም አይላበሰውም ይልና ወማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ ኢነሁ ሁወ ሰሚዑ ዓሊም። ሱረቱል አዕራፍ ላይ የነበረው ምዕራፍ 7 ቁጥር 200 ላይ ምን ነበር ያለው? ወማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ ኢነሁ ሰሚዑን ዓሊም ነበረ። አሁን ደግሞ ሱረቱ ፉሲለት ምዕራፍ 41 ቁጥር 36 ላይ ወማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ ኢነሁ ሁወ ሰሚዑን ዓሊም። ሁወ የምትለው ተጨመረች። ኢነሁ ሁወ ሰሚዑን ዓሊም። ሸይጣን በጉትጎታ ወይም በውትወታው ቢደርስ ወይም ቢነካህ ፈስተዒዝ ቢላህ በአላህ ተጠበቅ። ኢነሁ ሁወ ሰሚዑን ዓሊም። He in fact እርሱ በእርግጥም እርሱ አላህ ሰሚዑና ዓሊም ነው፣ አዋቂ ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ምንጊዜም ዳዕዋ በምታደርግበት ጊዜ ሸይጣን ሊወሰውስህ ይችላል፣ ሊጎተጉትህ ይችላል፣ መጥፎ ቃል እንድትናገር። አንዳንድ ጊዜ ፌስቡክ ላይ ጻፍለት፣ ልኩን አስገባው፣ የቃላት ብዕርህን አንሳና ጻፍለት ይላል። ግን ተረጋጋ፣ አታድርገው፣ አታድርገው። እሱ ምንም እንኳን ጠማው ከሚጠሙ ምናምን እያለ መጥፎ ቃላቶችን ቢናገርም፣ የዓሊሞችን ስጋ ቢበሉም፣ የዓሊሞች ማንነት እንደ ተራ የተቆጠረበት ዘመን ላይ ነው ያለነው። ቢደረግም አንተ ግን በክፉ አትመልሰው፣ በመልካም መልሰው። መልካምን ነገር ጻፍ፣ በእዝነት አድርገው፣ ጥሩ እይታ ኖሮህ አድርገው። የዛ ጊዜ وما ينزغنك من الشيطان نزغ فاستعذ بالله إنه هو السميع العليم እንዳለው ሰሚውና አዋቂ በሆነው ጌታ ከሸይጣን ጉትጎታ ትጠበቃለህ ማለት ነው። አላህ ስብሓነሁ ወተዓላ እምነትን በልቦናቸው ብሎም በአንደበታቸው ብሎም በስነ ምግባራቸው ከሚያንጸባርቁ ባሮቹ አላህ ያደርገን። የአላህ ምርጥ ባሮች፣ የነቢ ሰለላሁ ዐለይሂ ወሰለም ምርጥ ተከታዮች አላህ ሁላችንም ያደርገን። اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. بارك الله لي ولكم في القرآن الحكيم ونفعني وإياكم بآيات والذكر الحكيم. آمين يا رب العالمين. والسلام عليكم ورحمة الله تعالى وبركاته.